በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ሁሉን የምትይዝ፣ ሁሉን የምትገዛ፣ ባለብዙ ግርማ ባለብዙ ሞገስ ገናናው ንጉሥ እግዚአብሔር አባታችን ሆይ፣ ያለፈውን ጊዜ ሁሉ በሰላምና በጤና አሳልፈህ በኃጢአትና በበደል ባለቀው ዕድሜያችን ላይ ይህንን ሰዓት ጨምረህ ስለሰጠን እናመሰግንሃለን። አንተ በረሃብ ዘመን መናን የምትመግብ፣ ዓለቱን ሰንጥቀህ ውሃ የምታጠጣ፣ ሰባራውን ድልድይ ገጥመህ ልጆችህን በሰላም የምታሻግር የአባቶቻችን አምላክ እግዚአብሔር ሆይ፣ ስለረዳህን ስለተረዳን እናከብረሃለን። የዕውራን ብርሃን፣ የአንካሶች መሄጃ፣ የድሃ አደጎቹ አባት፣ የባልቴቷ ረዳት የምትሆን አባታችን እግዚአብሔር ሆይ፣ በቤትህ የተሰበሰብን የእኛን ልጆችህን ጸሎት ስለሰማህን እናመሰግንሃለን። ክብር፣ ምስጋና፣ አምልኮ፣ ውዳሴ ከምድር እስከ አርያም ለታላቁ ስምህ ይሁን፣ አሜን። ክቡር አባታችን ቆሞስ አባ መዓዛ ክርስቶስ የዚህ ታላቅ ቤተ መቅደስ አስተዳዳሪ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶቼ የምትሆኑ የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? አሜን። በመንገዳችን ሁሉ እየቀደመ መንገዳችን ሁሉ ያቀናልን የአባቶቻችን የቅዱሳኑ አምላክ እግዚአብሔር ስሙ የተመሰገነ ይሁን። ኢካቦድ ክብር ከእስራኤል ለቀቀ። እንደ አባታችን እንደ አምላካችን እንደ እግዚአብሔር ፈቃድ የምንማርበት ርዕስ ኢካቦድ ወይም ክብር ከእስራኤል ለቀቀ። ግሩም የሆነው አባታችን እግዚአብሔር ለእኔ ለአገልጋዩ የምናገርበትን አንደበት ለእናንተም ለልጆቹ የምትሰሙበትን ልቦና ይሰጣችሁ ዘንድ እሱ መልካም ፈቃድ ይሁን። እንኳን አደረሳችሁ። ዛሬ ታቦተ ጽዮንን የምናስብበት፣ ያ እግዚአብሔር በመገናኛው ድንኳን በደመና አምድ የሚገለጥበትን ክብሩን የምናስብበት፣ ሊቀ ካህኑ በዓመት አንድ ጊዜ ስለሚገባባት፣ አራት ሰዎች ስለሚሸከሟት፣ በውስጧ ሁለት የምስክር ጽላቶች፣ የለመለመች የአሮን በትር ያለባትን ያችን በጽዮን የነበረችውን የእግዚአብሔርን ታቦት የምናስብበት በዓል ነው። ስለ እግዚአብሔር ታቦት ስናስብ የታቦቱ ወይም ደግሞ የጽላቱ መሰረታዊ ዓላማ ምንድን ነው? እግዚአብሔር ለሕዝቡ ለምን ሰጠ? እግዚአብሔር በስርየት መክደኛው በታቦቱ ላይ እንዴትስ ሲገለጥ ነበር የሚለውን ብዙ የምታውቁ ይመስለኛል። የሆነ ሆኖ ግን በዚህ ክፍል ውስጥ ወይም ደግሞ ዛሬ ርዕስ ባደረግነው ውስጥ የምናየው ያቺ የእግዚአብሔር ጽላት ወይም እግዚአብሔር ለሙሴ የሰጠው፣ ሙሴ ደግሞ ሕዝቡ ከእግዚአብሔር ተለይቶ ጣዖት አምልኮ ሲያመልክ ከተራራው ወርዶ የወረወራት፣ እንደገና ደግሞ እግዚአብሔር ስራ ያላትን ጽላት ነው የምናስበው። እንግዲህ እግዚአብሔር ከእስራኤል ጋር በዚያኛው ኪዳን ወይም በቀደመው ኪዳን በታቦቱ በስርየት መክደኛው ይገናኝ ይናገር ነበር። ታቦቱ ያለበት አካባቢ ከ40 ክንድ በላይ በመራቅ ወይም ደግሞ ታቦቱ ወዳለበት ወደ ቅድስተ ቅዱሳን የሚገቡት ሰዎች የተመረጡ፣ ከአንድ ነገድ የሆኑ፣ በንጽህና በቅድስና ራሳቸውን የገዙ ሰዎች ብቻ እንደሆኑ መጽሐፍ ቅዱስ ይናገራል። ይቺ የእግዚአብሔር ታቦት የእግዚአብሔር ሕዝብ እስራኤል ታቦቷን ይዞ ሲወጣ ያሸንፋል፣ ድል ይመታል። እግዚአብሔር ከሕዝቡ ጋር ከተጣላ ግን ታቦቷ አብራ ብትወጣም ወይም ደግሞ ጽላቱ አብሮ ቢጓዝም እስራኤል ምን ይሆናል? ይሸነፋል። ለዚህ እንዲረዳን ስለ ታቦተ ጽዮን ስናስብ እንግዲህ ታቦተ ጽዮን በኢየሩሳሌም እግዚአብሔር በእስራኤል ለእስራኤል እንደሰጠ፣ ኋላም ደግሞ የኛ አባቶች እንደነገሩን ታቦቷ ተማርካ ወይም መታ የት ነው ያለችው? አክሱም ጽዮን ማርያም አይደል? እሱን እንዘጋዘገዋለን። አሁን ትምህርታችን ርዕስ ያደረግነው ክፍል በዚህ በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 4 ቁጥር 22 ላይ ኢካቦድ የሚል ወይም ክብር ከእስራኤል ለቀቀ። ለምን ለቀቀ? ክብር የቱ ክብር ነው ከእስራኤል የለቀቀው ብለን ስናስብ የእስራኤል ሞገሱና ክብሩ ማን ነው? ማን ነው? እግዚአብሔር ነው። የእስራኤል ራሱ እግዚአብሔር ነው። የእስራኤል ስልጣኑ ውበቱ እግዚአብሔር ነው። ያ የእግዚአብሔር ክብር ግን ከእስራኤል ለቀቀ። ይህን የብሉይ ኪዳን ታሪክ ስናጠና በሐዲስ ኪዳን ያለን እኛ አሁን የእግዚአብሔር ክብር ለኛ የተሰጠው ያ የእግዚአብሔር ክብር ከእኛ ጋር አለ ወይ? ክብሩስ አልለቀቀም ወይ? ከነዚያ ክብራችን ጋር ነው ወይ ያለ ነው እያል የብሉይ ኪዳን ታሪኩን ከአዲስ ኪዳን ታሪኩ ጋር እንድናዋህደው ነው። ነገሩ እንዲህ ነው። ደጉ እግዚአብሔር፣ ቸሩ እግዚአብሔር ታቦቷ ባለችበት ስፍራ የሚያገለግሉትን ሰዎች መርጧል። ከተመረጡት ሰዎች መካከል ካህኑ ኤሊ በመገናኛው ድንኳን የእግዚአብሔር ታቦት ባለችበት ስፍራ እግዚአብሔርን ያገለግላል። በዚያ ስፍራ እግዚአብሔር በዘጸአት፣ እግዚአብሔር በዘሌዋውያን፣ እግዚአብሔር በዘዳግም፣ እግዚአብሔር በዘፍጥረት ያዘዛቸው ስርዓቶች ይፈጸማሉ። ወደዚያ ስፍራ የሚገባ መብራቱ የማይጠፋበት፣ ልብ በሉ፣ እሳቱ የማይጠፋበት፣ በንጽህና በቅድስና በፊቱ የሚቆሙ ሰዎች ናቸው ወደ ቅድስተ ቅዱሳን ወይም ደግሞ ታቦት ወዳለበት የሚገቡት። ይሄ ካህኑ ኤሊ በአገልግሎቱ እስከ ሽበት እስከ ሽምግልና እግዚአብሔርን እያገለገለ በመገናኛው ድንኳን ውስጥ አለ። እግዚአብሔርን እየፈራ አለ። ከእርሱ ጋር ደግሞ ሁለት ልጆቹ አሉ። ማንና ማን? አፍኒንና ፊንሐስ። እነዚህ የካህኑ ልጆች ያ የተቀደሰውን የእግዚአብሔርን መቅደስ፣ ያ እግዚአብሔር በደመና አምድ የሚገለጥበትን መቅደስ፣ ያ ከሰማይ እሳት ወርዳ መስዋዕቱን የምትልስበት የምትበላበት መቅደስ፣ ያ ንጹሕ ዕጣንና ንጹሕ መስዋዕት የሚቀርብበትን መቅደስ ናቁ። መጽሐፍ ቅዱስ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ቁጥር 12 ላይ የኤሊ ልጆችም ምናምንቴዎች ነበሩ ይላል። እግዚአብሔር ከዚህ ይጠብቀን። የመቅደሱን አገልጋዮች ነው። ካህናቱን ወይም ዲያቆናቱን ልንላቸው እንችላለን። በእግዚአብሔር መሠዊያ ፊት የሚንጓደዱትን የሚመላለሱትን፣ በእግዚአብሔር መቅደስ ፊት የሚያገለግሉትን ልጆች እግዚአብሔር ናቃቸውና የኤሊ ልጆች ምን ማለት ነው በአማርኛ ምናምንቴ? አማርኛ ነው አይደል? ይሄ ምናምንቴም እንደው ሲተረጎም ምን ማለት ነው? በጣም አይደል የማይረባ፣ ይሄ ምናምንቴ ነው፣ የተዋረደ። እንደዚህ ከመባል እግዚአብሔር ይጠብቀን። የመቅደስ አገልጋይ ሆኖ የእግዚአብሔር አገልጋይ ተብሎ እግዚአብሔር ግን ስለኔ ሲናገር ብርሃኑ ምናምንቴ ነው ሲል እግዚአብሔር ከዚህ ይጠብቀን። መምህሬ ምናምንቴ ነው ሲል፣ ሰባኪው ምናምንቴ ነው ሲል፣ ዕጣኑን አላሸትለትም፣ መስዋዕቱን አልቀምስለትም፣ ጸሎቱን አልሰማለትም፣ ንቆኛል፣ ደፍሮኛል። ስለዚህ ሲጀምር ምን አለ? ምናምንቴዎች ናቸው አለ። እግዚአብሔር በዚያ ዘመን በቃ ተንቆ ተደፍሮ የውጭው ድፍረት ሳያንስ በእግዚአብሔር ቤት ውስጥ ያለው ድፍረት ከፍተኛ ሆኖ እግዚአብሔር አይፈራም ነበር። እግዚአብሔር ቀናተኛ ስለሆነ ልጆቹ ለእግዚአብሔር ከሚቀርበው መስዋዕት እየወሰዱ እየሰረቁም ይበላሉ። በመገናኛው ድንኳን ያለውን መስዋዕት የሚያሳርገውን የሚያጥነውን ከብት አርዶ የሚያመጣውን ሰው እያስፈራሩ ለእግዚአብሔር የሚቀርበውን ስብ ይወስዳሉ። ለእግዚአብሔር ብቻ ሊሰጥ የሚገባውን ሰውየውን እያስፈራሩ ይሄኛው ስብ ከዚህኛው ስጋ ከዚህኛው ነገር የኛ ነው እያሉ ይወስዳሉ። የማንን? የማንን? የእግዚአብሔርን። ምኖቹ ልጆቹ ምንድን ናቸው? አገልጋዮች። የምን አገልጋዮች? የመገናኛው ድንኳን አገልጋዮች። ለእግዚአብሔር የሚቀርበውን እግዚአብሔር ብቻ የሚበላውን እግዚአብሔር ብቻ የሚያሸተውን ለእግዚአብሔር ስም የተዘጋጀ። በብሉይ ኪዳን በመሰረቱ አሁን እንዳለው ነገር ሁሉ ቀላል አይደለም። የእግዚአብሔር ብቻ ሳህን አለ፣ ለእግዚአብሔር ብቻ የሚቀርብ ሳህን። በዚያ ሳህን ሰው ከበላ እዛ ዳንኤል ታስታውሳላችሁ። አንዲት ጣት ወጥታ ንጉሱ ምንድን ነው ያለችው? በእግዚአብሔር ጽዋ ንጉሱ ስለጠጣ በእግዚአብሔር ሳህን ስለበላ ማኔ ቴቄል ፋሬስ የሚል ጽሕፈት ታስታውሳላችሁ ዳንኤል ላይ። ለምን? የእግዚአብሔርን ለእግዚአብሔር ስለሆነ። እግዚአብሔርን ስናከብረው ትንሽ በሚመስለው ነገር ውስጥ እንኳን የእግዚአብሔር ክብር ካለ አለ ነው። ስለዚህ ለእግዚአብሔር የሚቀርበውን ስቡን ለእግዚአብሔር የሚቀርበውን ንጹሑን ነገር ሕፃናቱ እየወሰዱ በጉልበት እያስፈራሩ ይጠቀሙ ነበር። ዛሬም እንዲሁ ነው። የእግዚአብሔርን ምስጋና የሚወስዱ ፍጥረታት፣ የእግዚአብሔርን እልልታ የሚወስዱ፣ ለእግዚአብሔር ብቻ የሚቀርበውን ክብር ጠቅልለው የሚወስዱ እግዚአብሔር በዚህ ይቀናል። በየትኛውም ሁኔታ አሁን ባለንበት ሁኔታ ማ ብቻ ነው መከበር ያለበት? ማ ብቻ? እግዚአብሔር። እግዚአብሔር ነው መመለኪያ። ለእግዚአብሔር የሚቀርበው ለእግዚአብሔር ነው። ለማንም ተለይቶ ለፍጡር አይሰጥም። ስለዚህ ልጆቹ ይህንን ይጠቀሙ ነበር፣ ይበሉ ነበር፣ ይጠጡ ነበር። ይህ አልበቃ ብሏቸው በመገናኛ ድንኳን ደጃፍ ከምን ጋር ይገናኙ ነበር? ከሴቶች ጋር። እንዴት እግዚአብሔር እንደተናቀ፣ እንዴት እግዚአብሔር እንደተዋረደ ነው የምታዩት። እግዚአብሔር እንዳዋረዱት እነሱ፣ እግዚአብሔር ስሙ ብሩክ ይሁን፣ በባህሪው አይዋረድም። ለማዋረድ እንደሞከሩ ቤቱን መቀለጃ መነገጃ እንደፈለጉ እየበሉ እየጠጡ እየሰከሩ ይህ አልበቃ ብሏቸው ከሴት ጋር እየተኙ በእግዚአብሔር ቤት ውስጥ ሃይ ባይ የለም፣ ተቆጪ የለም። እግዚአብሔር ግን ተነሳ። ይህ ሁሉ ሲካሄድ አንድ በስለት የተወለደ ሰው አለ። ማነው እሱ? ሳሙኤል። ሳሙኤል ግን ሕፃን ነው። እናቱ ያሰራችለትን የበፍታ ኤፉድ ለብሶ በመገናኛው ድንኳን በመቅደሱ በእግዚአብሔር አገልግሎት የእግዚአብሔር ታቦት ባለበት አካባቢ ያገለግላል፣ ይላላካል። ገና ሕፃን ነው። የእግዚአብሔር ድምፅ ምን አይነት እንደሆነ እንኳን ያለየ ነው። ሳሙኤልን እግዚአብሔር ያሳድግ ነበር። ዛሬም እግዚአብሔር በመቅደስ ውስጥ ሌላ ሳሙኤል ያሳድግልን። በሀገራችን ሌላ ሳሙኤል ያሳድግልን። እግዚአብሔር ለማን ልናገር አለ። ለማን ይናገር? ለካህኑ ቢሞክር ካህኑም ጸጥ ብሏል፣ አርጅቷል። ለአፍኒንና ለፊናስ እንዳይናገር እነሱም አምፀዋል። ለማን ይናገር? በዚያ ዘመን ይላል፣ በዚያ ዘመን ራእይም ብርቅ ነበር። ራእይ የለም ማለት ነው። መቅደስ ውስጥ ጧፍ አለ፣ ሻማ አለ፣ መስዋዕቱ አለ፣ ካህኑ ኤሊ አለ፣ አፍኒንና ፊናስ አሉ። እግዚአብሔር ግን ምን አይልም፣ አይናገርም። እንዲህ ካለ ከሞት አገልግሎት መንፈስ ቅዱስ ይጠብቃል። ማን አይናገርም? ምንም እግዚአብሔር ለ400 ዘመን የሚያህል የጨለማ ጊዜ ዝም ያለበት እግዚአብሔር ለካህኑ ለኤሊ ግን ተናግሯል። ልጆች አስቸግረዋል፣ ልጆች ንቀውኛል፣ ልጆች ደፍረውኛል፣ ልጆች መስመር አልፈዋል፣ ልጆችህን ገስጽ አለው። ማን ይሰማል ሽማግሌውን ሰው? እንዲህ አለው እግዚአብሔር፣ የናቁኝን ንቃለሁ፣ ያከበሩኝን አከብራለሁ።
እግዚአብሔርን ስናከብረው ያከብረናል፣ ስንንቀው ይንቀናል። እግዚአብሔርም ይጥለናል። እግዚአብሔር ከናቀን ደግሞ ማን ሊያከብረን ይችላል? ማን ሊያከብረን ይችላል? እንዲህ ተብሎ ተጽፏል። ሰውስ ሰውን ቢበድል እግዚአብሔር ይፈርድበታል። ሰው ግን እግዚአብሔርን ቢበድል ስለ ሰው የሚለምን ማን ነው? ከእርሱ እጅ እነርሱ ግን እግዚአብሔር ሊገላቸው ወዷልና የአባታቸውን ቃል አልሰሙም። ብላቴናውም ሳሙኤል እያደገ ሄደ፣ በእግዚአብሔርም በሰው ፊት ሞገስ እያገኘ ሄደ ይላል። ክብር ለእግዚአብሔር ይሁን። የተሾሙት የተመረጡት እግዚአብሔር ሊገላቸው ወዷልና ልባቸው ጨክኗል። ሰው ሰውን ቢበድል እግዚአብሔር ያስታርቀዋል። ሰው እግዚአብሔርን ቢበድል ግን ማን ያስታርቀዋል? ማን? ይህን ትታነቡ እኮ ሰው እግዚአብሔርን በድሎ አስታራቂ ጠፋ አይደል? ከምድር አይደል? ሰው እግዚአብሔርን በድሎ ማን ያስታርቀው? ማንም። ሰው የሆነ ግን ልጁ አስታረቀን። ክብር ለእርሱ ይሁን። አስታራቂ አተን ስንጨነቅ ልጁ ክንዱ ኃይሉ የሆነው ልጁ መጣና ከአባቱ ጋር አስታረቀን አይደል? ስለዚህ ሰው ሰውን ቢበድለው ይላል። ይሄ ታሪክ ይወስደናል፣ እዛ ሐዲስ ኪዳን ላይ ይወስደናል። ሰው እግዚአብሔርን በድሎ አስታራቂ ጠፋ። ስለዚህ አስታራቂ የሆነ ልጁ መጣና ከአባቱ ጋር አስታረቀን። ክብር ለእርሱ ይሁን። ስለዚህ እግዚአብሔርን አልሰሙም፣ ሊገላቸው አስበዋልና እግዚአብሔር ተቆጣ፣ አዘነ። ስለዚህ እግዚአብሔር ለማን ይናገር ጀመር? ለብላቴናው ለሳሙኤል። መቅደሱ ውስጥ ላለው ካህኑ አለ፣ አይሰማም ድምፅ። መብራቱ አለ፣ መስዋዕቱ አለ፣ ዕጣኑ አያርግም። እንዲህ አይነት የሞተ አገልግሎት። አሁን የኢትዮጵያ ችግር ይሄ ይመስለኛል፣ በደንብ ይመስለኛል። ብዙ ጊዜ ያው እየለመን የመጣ ነው፣ አላጠፋንም። እንዲሰርተን፣ እንዲያቆይተን፣ እንዲያስተምረን፣ እንዲያብቅተን፣ ቅርስ አቆይተን፣ መጽሐፍት አቆይተን፣ ታሪክ አቆይተን፣ ባህል አቆይተን ብቻ ነው አይደል የምንለው አይደል? አዎ እውነት ነው። ደግሞ አቆይተናል። ውሸት ነው ይሄ? ውሸት ነው? አዎ እውነት ነው። ግን ሰምታችሁ ታውቃላችሁ? የትኛውም ሰው የትኛውም የሃይማኖትም አባት ይሁን ሰባኪ ከኔው ጭምር አጥፍተን ነበር እንዲህ የሚል እሷን እንድንል መንፈስ ቅዱስ ይርዳን። የሆነ ቦታ የሆነ ነገር አጥፍተናል፣ የዚያ ውጤት ይሁን ወይ ዛሬ እንዲህ የምንከፍለው ዋጋ? ምክንያቱም እግዚአብሔር ጻድቅ አምላክ ነው። እኛን የምንረሳው እግዚአብሔር አይረሳም። ንስሐ ካልገባን አትሳቱ፣ እግዚአብሔር አይዘበትበትም። ሰው የዘራውን ያንኑ ደግሞ ምን ይላል? ያጭዳል። ስለዚህ እያጨድስ ቢሆን በመሰረቱ በኢትዮጵያ ምድር ላይ ግፍ አልተሰራም የሚለውን አመለካከት ላይ አልቀበልም። በይበልጥ በሃይማኖት አካባቢ በጣም ብዙ ቅዱሳን ተገለዋል። በጣም የእግዚአብሔር ሰዎች ተዋርደዋል። በይበልጥ ወንጌል የያዙ ስሙን የያዙ ከጥንት ዘመን ጀምሮ ያሉት አሁን በቤተ ክርስቲያን ውስጥ አንዳንድ ነገስታቱ ያለ መጠን ነው የሚወደሱት። እነዛ ነገስታት ግን ዝም ብለው ቀንተው ብዙ ቅዱሳን አሳርደዋል። ኢየሱስ ክርስቶስ አዳኝ ነው ብለው፣ ኢየሱስ ክርስቶስ ቤዛ ነው ብለው፣ ኢየሱስ ክርስቶስ እውነት፣ ሕይወት፣ መንገድ ነው ብለው ወንጌል ይዘው ሲወጡ ኢትዮጵያ ምድር ላይ ሰዎች በቁም ተቀብረው አንገታቸው ብቻ ቀርቶ የጋማ ከብቶች ተነድተውባቸዋል። ይሄ ጥፋት አይደለም? ይሄ ጥፋት ነው። ለምን ስለዛ ይቅርታ አንጠይቅም? ለምን የሃይማኖት ካባ እናለብሰዋለን? ከዚያስ በኋላ በየዘመኑ የሚነሱ ብዙ ሰዎች አልጨነገፉም? ኢትዮጵያ ምድር በአድማ ብቻ ምንም ሳይሰሙ፣ ሳይጠየቁ፣ ሳይመረመሩ ስንቱ አገልጋይ በየቤቱ እኮ ተደብቆ ነው ያለው። የነዛስ አምላክ የለም? የለም፣ አለ። እችን ማመን ያስፈልጋል ባይ ነኝ። ዝም ብዬ ምን ለምን ሆነ ሀገረ እግዚአብሔር ኢትዮጵያ፣ የቅዱሳን ደሴት ኢትዮጵያ፣ የጻድቃን የሰማዕታት መፍለቂያ ኢትዮጵያ ለምን ይሄ ሁሉ ነገር ደረሰባት? መጽሐፍ ቅዱስ እግዚአብሔር ከእኛ ጋር ከሆነ ለምን ይሄ ሁሉ ነገር ደረሰብን ነው የሚለው እኮ ጌዲዮን። እንዲህ አይነት ጥያቄ መጠየቅ ያስፈልጋል። ታቦተ ጽዮን ከኛ ጋር ከሆነች፣ የእግዚአብሔር ያ የሚገለጥባት ታቦተ ጽዮን አክሱም ካለች ከእኛ ጋር ይሄ ሁሉ መከራ ይሄ ሁሉ እልቂት ለምን ደረሰ? በኋላ እንመጣለን። ልጆቹ ስለናቁ፣ ስላላከበሩ፣ እግዚአብሔርን ስላዋረዱ፣ የእግዚአብሔርን መስዋዕት ስለናቁ፣ ምናምንቴዎች ስለሆኑ በእነሱ ምክንያት 34,000 እስራኤላውያን ምድረ በዳ ላይ ሞተዋል። ጦርነት ላይ። ያ በባህሪው አሸናፊ የነበረ እስራኤል፣ ያ ጀግና የነበረ እስራኤል እግዚአብሔር ለሳሙኤል መናቁን መዋረዱን ተንቄያለሁ። ወደ ኋላ ልመልሳችሁ፣ ቆይ ነገሬን ሳልጠቀልል። እግዚአብሔር ሌሊት ሳሙኤል ሳሙኤል ይላል። የት? ኤሊም ተኝቷል፣ ሳሙኤልም ተኝቷል። እግዚአብሔር ግን የሚጠራው ማንም ብቻ ነው? እንደሱ ይጥራን መድኃኔዓለም። ኤሊ አይሰማም። አፍኒና ፊናስ ጭልጥ ብለው ሄደዋል፣ አይሰሙም። ሁሉም ግን የት ነው ያሉት? የእግዚአብሔር ቤት ውስጥ። ዛሬም እንዲሁ ነው። አፍኒንም አለ፣ ፊናስም አለ፣ ካህኑ ኤሊም አለ። አርጅቶ ሸምግሎ ቁጭ ብሏል። በቃ ሞቱን የሚጠብቀው ምንም ያደርገውም ነገር የለውም። ልጆቹም አልሰማ ብለውታል። እሱም ጸጥ ብሏል። እግዚአብሔር እሱ ጋር አይናገርም፣ ሕፃኑን ይናገራል። ተንቄያለሁ፣ ተዋርጃለሁ። ሳሙኤል ሲለው ሕፃኑ እየሮጠ ካህኑ ኤሊ ጋር ይሄዳል። አባቴ ጠራኸኝ ሲለው አልጠራሁም፣ ተመልሰህ ተኛ። ሳሙኤል ይላል። አሁንም እግዚአብሔር ሳሙኤል የማንን ድምፅ አያውቅም? ሕፃን ነው፣ አያውቅም። ሳሙኤል ሳሙኤል ይለዋል። ሮጦ አባቴ ጠራው ሲለው ጠራኸኝ ሲለው አልጠራሁም። ኤሊ ነቃ አለ። አሁን ይሄ ነገር የእግዚአብሔር ድምፅ ይሆናል። እንደዚህ እግዚአብሔር በቤታችሁ የሚያናግራችሁ ሰዎች ለኢትዮጵያ ትንሣኤ እግዚአብሔር ያስነሳችሁ። ለማን ይናገር እግዚአብሔር? ለማን? ሁላችን እኮ ያው ነን። ሁላችን ፖለቲከኞች፣ መስቀል ይዘን ፖለቲከኞች፣ ቀሚስ ለብሰን ፖለቲከኞች፣ በትልቁ ስልጣን ላይ ቁጭ ብለን እኛ ሲጀመር አንድ ካህን የሆነ ሰው ሀገሬ፣ ሕዝቤ፣ መሬቴ ምናምን ይላል። ነውር ነው። ርስታችን ማን ነው? መሬቴ ማን ነው? የማን ነው መሬት? እናንተም የኔ ነው እያላችሁ ነው። ትንሽ ድምጻችሁ። አሃ ያ መሬትማ የኛ ነው፣ ያ ክልል። ይገርማችኋል። የኛ ክልል እቺ 4 በ4 የሆነችው ምንገባባት አይደል? እንዳትረሷት እሷን። እቺ ምንገባባት መጨረሻ ላይ አራት ሰዎች ተሸክመው ምንድን ነበር ስሟ? አትወዷትም ብዙ። ስሟ ምንድን ነው? አዎ ትዝ ይበላችሁ። ምንድን ናት እሷ? እሷ ናት የኛ ብቸኛ ክልል፣ ማንም አይነካን። እያቸው አኮል ወስደው ጣል አድርገው ዝግት የሚያደርጉብን እሷ ናት የኛ ክልል። በፍጹም ክርስቲያን እንዲህ አይልም። አያችሁ፣ ክብር መልቀቁን የምታውቁት የእግዚአብሔር ሰዎች ሳይቀሩ የእግዚአብሔር አገልጋዮች ሳይቀሩ የሚያወሩት ስለ መሬት ነው። የሚያወሩት ስለ ብሔራቸው ነው። ይሄ ብሔር ተገፍቷል፣ ይሄ ብሔር ተንቋል፣ ይሄ ብሔር ተዋርዷል። ምን አገባን እኛ ስለ ብሔር? እኛ ሰው ሁሉ በክርስቶስ ስንት ነው? ስንት ነው? አዎ ቀላል ክብር ለቋል እንዴ ከኛ? ይሄ ሀገራችን፣ ይሄ መንደራችን፣ እንደዚህ አይነት ነገር የለም። ፍጥረት ሁሉ በሰላም እንዲኖር ነው የምንጸልየው እኛ። ሰው ሁሉ እኩል ነው ብለን ነው የምናምነው። ባሪያ፣ ጨዋ፣ ግሪካዊ፣ ወንድ፣ ሴት የለም። በክርስቶስ ሁሉ ስንት ነው? አንድ ነው። ስለዚህ የኢትዮጵያም ጉዳይ ላስገንዘባችሁ፣ ለእናንተም በዚህም ለሚሰማኝ ሌላ ሰው አንድ ቦታ የሚያለቅስ ሰው አለ። የሆነ ቦታ የተገፋ ህብረት አለ፣ ወይም ደግሞ የሆነ ቦታ የፈሰሰ ደም አለ። ስለዚያ ይቅርታ መጠየቅ ያስፈልጋል። እኔ በጣም የናፈቀኝ ይቅርታ አድርጉልኝና ከትልቁ ከሃይማኖት መሪ እስከ ታቹ አንድ ሰው ብቅ ብሎ ኢትዮጵያ ምድር በሃይማኖትም ሰበብ ሰዎች ተገለዋል፣ ይቅርታ ያድርግልን። በፖለቲካ ምድር ሰዎች ተገለዋል፣ ይቅርታ። ይቅርታው ለህዝብ ለሚዲያ ሽፋን ሳይሆን ለቅሶ ለቅሶ ያለዛ አይቆምም። አልተወራረደማ ሂሳቡ። ስለዚህ ትንሽ ለወጥ አድርገን እንድናስበው ነው በዛሬው ትምህርቴ ላይ። ዝም ብለን ብቻ ታሪክ ባለቤት፣ የቅርስ ባለቤት፣ የንዋየ ቅድሳት ባለቤት፣ ምናምን ባለቤት ምናምን ባለቤት እንዲህ አድርገናል፣ ዘራፍ ጥሩ በድላችኋል እያለ ነው መንፈስ ቅዱስ ከኋላ።
ብዙ የተገፉ ሰዎች አሉ። ብዙ ብዙ በይበልጥ ስለ ወንጌል ሐሰተኞች፣ ቀጣፊዎች ወንጌሉን ጨብጠው ቀሚስ ለብሰው መስቀል ይዘው የእውነት እያስመሰሉ ሕዝቡን እያሳቱት እየነዱት ነው ያሉት። ያ ግፍ ነው። ስለዚህ እግዚአብሔር ሳሙኤል እንግዲህ አለው ኤሊ ምን አለ? ሳሙኤል ሳሙኤል ሲለ እነሆ ባሪያ እሰማለሁ ተናገር በለው አለ። ሳሙኤልም ገብቷና እግዚአብሔር መልሶ ለሶስተኛ ጊዜ ሳሙኤል ሳሙኤል ሲለው እነሆ ባሪያ እሰማለሁ ምን በል ተናገር። እግዚአብሔርም ነገረው፣ ከፍቶኛል አለ እግዚአብሔር። ቤቴ ተንቋል፣ ክብሬ ለሌላ ሆኗል፣ ክብሬ ተወስዷል። የኤሊ ልጆች ምናምንቴዎች ንቀውኛል፣ ደፍረውኛል። ስለዚህ እኔ እቀጣቸዋለሁ አለ እግዚአብሔር። በኤሊ ቤት የሚመጣውን መከራ፣ በኤሊ ቤት የሚያልፈውን ሰይፍ እግዚአብሔር ለሳሙኤል ነገረው። ያ እስራኤል ሰላም ነው። ሳሙኤልም ሰማ፣ ወጣ፣ ለካህኑም ጠየም አድርጎ የሚሆነውን ነገረው። ነገሩ ከሄደ በኋላ እስራኤል ለጦርነት ወጣ። ያ ብርቱ ያ ኃይለኛ እስራኤል ጦር ሲገጥም ፍልስጤም እያባረረ እያባረረ እያባረረ። አሁን እኛ ሀገር እንዲህ አይደል የሆነው? ጀግና ሁሉ እኮ በቃ እንዳለ ምን እንደነካው አይታወቅም። ብቻ የሆነ ቡድን ያባረዋል፣ የሆነ ቡድን ብቻ ያሳደዋል። ስለዚህ ክብር ከእስራኤል ከኢትዮጵያ ለቋል ማለት ነው፣ ለቋል። ታቦቷን ይዘው ጦርነት የወጡት እስራኤላውያን እያፈገፈጉ እያፈገፈጉ 34,000 እስራኤላውያን ሜዳ ላይ አለቁ። እኛ ጋር ስንቱ አለቀ፣ ስንቱ አለቀ። እኛ ዘግተን መግለጫ ብቻ ነው የምንሰጠው፣ መግለጫ ብቻ። ትክክለኛ ነገር መፈለግ አለበት። ብቻ የሆነ ቦታ የሆነ ነገር ጠፍቷል፣ ግድ የላችሁም። እኔም ግልጽ አልሆነልኝም። እንደው አስቡት፣ ጠፍቷል የሆነ ቦታ የሆነ ነገር። ስለዚህ እስራኤል እንዳለ ወደ ኋላ አፈገፈገ፣ ተመታ እስራኤል። ታቦተ ጽዮንም ተማረከች። 34,000 እስራኤላውያን ወደቁ። አፍኒንና ፊናስም በጦር ሜዳ ሞቱ። የአፍኒን ሚስት የፊንሐስ ሚስት ማናት? የማን ሚስት? ምዕራፍ 4 አንደኛ ሳሙኤል ቁጥር 19። ምራትም የፊንሐስ ሚስት አርግዛ ልትወልድ ተቃርባ ነበር። የእግዚአብሔርም ታቦት እንደተማረከች አማቷ ባሏ እንደሞቱ በሰማች ጊዜ ምጥ ደርሶባት ነበርና ተንበርክካ ወለደች። ወደ ሞትም በቀረበች ጊዜ በዙሪያ ያሉትን ሴቶች ወንድ ልጅ ወልጃለሁ አትፍሪ፣ ወንድ ልጅ ወልደሻልና አትፍሪ አሏት። እርሷ ግን አልመለሰችላቸውም፣ በልቧም አላኖረችውም። ለምን? የእግዚአብሔር ታቦት ተማርኳል። ኃይለኛዋ ታቦት፣ ድል የምትነሳዋ ታቦት፣ እግዚአብሔር የሚገለጥባት ታቦት ተማርካለች። ባሏ ዘመዶቿ አልቀዋል። ምን ደስታ አለ ልጅ ቢወለድ እዚህ ውስጥ ምን ጉዳይ አላት? ታቦት ተማርካለች። ስለ አማቷ ስለ ባሏ ክብር ከእስራኤል ለቀቀ ስትል የሕፃኑን ስም ኢካቦድ ብላ ጠራችው። ሞተው ሲያልቁ የሚገርማችሁ አፍኒንና ፊናስ ሞቱ። 34,000 አለቀ። ታቦተ ጽዮን ተማረከች። ወረኛ እየሮጠ መጣና በመቅደስ ቁጭ ላለው ለካህኑ ለኤሊ ልጆች ሞታለች፣ ልጆች ሞተዋል፣ ታቦተ ጽዮን ተማርካል፣ እንደዚህ ቁጥር ሞተዋል ሲሉት እሱም አንገቱ ተሰብሮ ሞተ ይላል መጽሐፍ ቅዱስ። እግዚአብሔር ከዚህ ይጠብቀን። ብዙ ጊዜ ተዘልፎ አንገቱን ያደነደነ ድንገት ምን ይላል? ይሰበራል ይላል ምሳሌ ላይ። ስለዚህ ክብር ከእስራኤል ለቀቀ። ተመልከቱ፣ ታቦተ ጽዮን ተማረከች፣ ሄደች። እችን የእግዚአብሔር ታቦት ምዕራፍ 6 ላይ የእግዚአብሔር ታቦት በፍልስጤም ሀገር 7 ወር ተቀምጣ ፍልስጤማውያን ካህናትን ሟርተኞች ጠርተው በእግዚአብሔር ታቦት ላይ ምን እናድርግ? ወደ ስፍራዋስ ቢሆን እንዴት እንመልሳት? አስታውቁን አሉ። እነርሱ የእስራኤል አምላክ ታቦት ብትሰድዱ ነው። እዚህ ጋር አይደለም። ቁጥር ምዕራፍ 5 ፍልስጤማውያንም የእግዚአብሔርን ታቦት ወሰዱ። ከአቤኔዘርም ወደ አዛጦን ይዘዋት ወጡ። ፍልስጤማውያንም የእግዚአብሔርን ታቦት ወስደው ወደ ዳጎን አገቧት፣ በዳጎኑም አጠገብ አኖሯት። በነጋውም የአዛጦን ሰዎች ሲመጡ የእግዚአብሔር ታቦት አለች፣ ደግሞ ማን አለ? ይገርማል። እግዚአብሔር ስራው እኮ ድንቅ ነው። ታቦትና ጣዖት ቅድም በመልእክት ላይ ሲነበብ ሰምታችኋል። የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን ኅብረት አለው?
የእግዚአብሔር ታቦት ከጣዖት ጋር ምን ግንኙነት አለው? ስለዚህ ያቺ የእግዚአብሔር ታቦት የተማረከችው እግዚአብሔር ስራ አላቆመም። አሁን ወሰዱና የአዛጦን ሰዎች ወይም ደግሞ ፍልስጤማውያን የእግዚአብሔርን ታቦት ከጣዖታቸው ጎን ሲያስቀምጧት ጠዋት ነቅተው ሲመጡ ዳጎኑ ወድቆ ምን ብሏል? ተሰባብሯል። የአሕዛብ ጣዖታት የሰው እጅ ሥራ ናቸው፣ የብር የወርቅ ናቸው። እጅ ያላቸው አይዳስሱም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ ክፉም መልካም ማድረግ አይችሉም፣ የሚያመልኳቸውም እንደነሱ ይሁኑ ተብሎ ተጽፏል። ይችኛዋ ግን ጽላት የማን ናት? የእግዚአብሔር ክብር እግዚአብሔር የሚገለጥባት ስለሆነች ዳጎንን ሰባብራ ጠዋት ሲመጡ እጁ እዛ ጋ እግሩ እዛ ጋ። ዛሬም ቢሆን የእግዚአብሔር መንፈስ እንደዚህ ያስቸገረንን ጣዖት ይሰባብርልን፣ እጁን ሌላ ጋ እግሩን ሌላ ጋ ያደርግልን። ስለዚህ የእግዚአብሔር ክብር ሊመለስ በቃ ሰዎቹ ፈሩ፣ አልቻሉም። ታቦተ ጽዮን ይሄንን የመጀመሪያ ታምር አደረገች። ስለዚህ እኛ ጳውሎስ እንደሚነግረን ከማያምኑ ጋር በማይመች አካሄድ አትጠመዱ። ጽድቅ ከአመፃ ጋር ምን ተስፋ አለው? ምንስ ተካፋይ አለውና? ብርሃን ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? ይሄኛው የእግዚአብሔር ቤተ መቅደስ ይላል፣ ያኛው መጽሐፍ የእግዚአብሔር ታቦት ይላል። ስለዚህ ክብር ከእስራኤል የለቀቀው ወይም ደግሞ የዛሬ ታቦተ ጽዮን የምናስበው እስራኤላውያን ወይም የካህናቱ ቤተሰብ በማን ስላመፁ ነው? በማን ስላመፁ ነው? የዚህ ሁሉ ታሪክና ጩኸት ምንድነው ልትናገር የፈለግከው ካላችሁኝ፣ መሰረታዊ ዓላማው ክብር ከኛ የለቀቀው ለእግዚአብሔር የሚገባውን ለእግዚአብሔር ስላላደረግን ነው። እግዚአብሔርን እንደ እግዚአብሔርነቱ መጠን ስላላከበርን ነው። ለእግዚአብሔር የሚቀርበውን ምስጋና ለፍጡራን ስለሰጠን ነው። የእግዚአብሔርና የፍጡር አምልኮ ተቀላቅሎ እየተፈጸመ ያለባት ምድር የኛ ሀገር ናት። በእግዚአብሔር ስም የሚቀለድባት፣ እግዚአብሔር የማይፈራባት፣ ሙስና እየተበላ ሰው ይቀጠራል ቤተክርስቲያን። ይህን ታውቃላችሁ። ያ ኢትዮጵያ ምድር ላይ ቀዳሽ ለመሆን 200,000 ብር ጉቦ ይከፍላል አንድ ሰው። አለቃ ለመሆን ኢትዮጵያ ምድር ላይ 500,000 ብር ይከፍላል። እንዴት አድርጎ ለድሃ አደጉ ተሞጋች ይሁን? የተቀጠረው በገንዘብ ነው፣ የተሾመው በገንዘብ ነው። እሱ የሚያስበው ስለሚመልሳት ከብቱ ሽጦ ከሰው ተበድሮ ስላመጣት ብር እንጂ ስለኛ ምን ይገደዋል? ክብር ከኢትዮጵያ ለቋል። ታቦታቱ፣ ክብረ በዓላቱ፣ እያንዳንዱ ነገር የሚካሄደው ኢትዮጵያ ምድር ላይ እግዚአብሔርን ለማምለክ አይደለም፣ ንግድ ነው። ገበያ መር ክርስትና፣ እግዚአብሔር ከዚህ ይጠብቀን። ገበያ መር ክርስትና ተስፋፍቶ ያለው ይሄንን ሰዎች የሃይማኖት ካባ ሊያለብሱ ይችላሉ። እንደዚህ ነው እነንትና መናፍቅ ስለሆኑ እነንትና ታድሶ ስለሆኑ ገለመሌ፣ እሱ ተረት ተረት ነው። መሬት ላይ ያለው ምንድን ነው? ታቦተ ጽዮን ያለችበት ሀገር ኢትዮጵያ ምን ላይ ናት ያለችው? 24 ሰዓት ስመ እግዚአብሔር የሚጠራባት ምድር ኢትዮጵያ ምን ውስጥ ነው ያለችው? ለምን ይሄ ሁሉ መከራ ውስጥ ገባች? ጥያቄ መጠየቅ ያስፈልጋል። እስራኤላውያን እንደዛ አድርጎ ቀጣ፣ እኛም አንቀጣበት ምንም ምክንያት የለም። ስለዚህ ይሄ ችግሩ ነው። መፍትሄው ምንድን ነው? እያንዳንዳችን በልባችን ውስጥ ያስቀመጥነው ጣዖት ካለ እናውጣ። የዘረኝነት ጣዖት፣ የመለያየት ጣዖት፣ የመሬት የርስት የጉልት ጣዖት ካለ ከልባችን ውስጥ እናውጣ። እንጹም፣ እንጸልይ። እግዚአብሔር ሆይ አባቶቻችን ይላል ሰቆቃወ ኤርምያስ ላይ ኃጢአት ሰሩ፣ በደሉ፣ እኛ እነሱ ዛሬ የሉም፣ እኛም የእነርሱን ተቀበልን ነው የሚለው። አባቶቻችን ጽድቅ እንደሰሩ ብቻና ኃጢአትም ሰርተው ሊሆን ይችላል። ስለዚህ ስለ እነርሱ ዛሬ እኛ ስለ አባቶቻችን፣ አባቶቻችን ባለማወቅ በኢትዮጵያ ምድር ላይ ስላፈሰሱት ደም ይቅርታ ሊሉ ያስፈልጋል። በደርግ ዘመን ነው አሉ ፓትርያርኩ ወደ ቅድስት ሥላሴ ሲሄዱ መንገድ ላይ የሞቱ ሰዎች ነበሩ አሉ ነው። ያው ከፓትርያርኩ ጋር አለቃ ማናቸው? አያሌው ታምሩ አብረዋሉ። ቅዱስ አባታችን፣ ይሄ መንግስት፣ ይሄ ጨፍጫፊ መንግስት፣ ይሄ ነፍሰ በላ መንግስት ይሄ ሰው ገዳይ መንግስት ይሄን ሁሉ ሬሳ አሳይቶ እሳቸው መኪና ውስጥ ሊሄዱ አልቻሉም። ቤት በኩል ይኬድ መንገድ ሁሉ ሬሳ ነው። ወርደው በእግራቸው walk እያደረጉ ነው። እንዴት ዝም ይላሉ? መስቀል ጨብጠን ለምን አያወግዙም አሏቸው። አቡነ ተክለ ሃይማኖት አሉ ነው። ያንተም ስልጣን ይሰራል አውግዘው አሉ እሳቸው። ምን አሉ? እንደዚህ ነው እኛ ሀገር እየሆነ የመጣው። በየትኛውም ስርዓት ሰው ሲጨፈጨፍ፣ ሲያልቅ፣ ሲገደል፣ ፍርድ ሲጓደል እንደው ግድ የለም እየተባለ የታለፈው የዛ ውጤት እንግዲህ ዛሬ ደግሞ እዚህ ላይ አድርሶናል። ለሀገራችን ሰላሙን ፍቅሩን ያስጥልን። ታቦተ ጽዮን በታቦተ ጽዮን ላይ አድሮ ታምር ድንቅ የሚያደርገው እግዚአብሔር አሁን ደግሞ በእኛ ልብ ላይ አድሮ እግዚአብሔር ድንቅ ታምራቱን ይስራ። አሁን በአገልጋዩ፣ አሁን በካህኑ፣ አሁን በዲያቆኑ፣ አሁን በጳጳሱ እጅ ልብ ውስጥ አድሮ እግዚአብሔር ታምር ይስራ። እኛ የሕያው እግዚአብሔር ቤተ መቅደስ ነን። በድንጋይ ሳይሆን በልባችን ጽላት ላይ እውነት የተጻፈልን ነን። እግዚአብሔር አሁን እዚህ ጋር አይደለም ጉዳዩ። እግዚአብሔር አሁን ቤት ላይ አይደለም ጉዳዩ። አሁን እግዚአብሔር ጉዳዩ እኛ ልብ ላይ ስለሆነ የእኛን ልብ ሰርቶ እግዚአብሔር ለምድሪቷ በረከት ያምጣ። እግዚአብሔር ምሕረትን ይላክልን። ያስተማረን የመከረን የቅዱሳን አምላክ ቅዱሱ እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። እግዚአብሔር ይስጥልኝ።